በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚችም ቀን የክብር ባለቤት ጌታችንና ፈጣሪያችን ኢየሱስ ክርስቶስ የገሊላ ክፍል በሆነች በቃና በሰርግ ቤት የሰራው የተአምራቱ መታሰቢያ ይደረግ ዘንድ የቤተ ክርስቲያን መምህራን ሰሩ። ቅዱስ ወንጌል እንደተናገረ ይህች የተአምራቱ መጀመሪያ ናት፣ ውሃውን ለውጦ መዓዛው የሚጥም ጣፋጭ ወይን አድርጎታልና። በዚህም አሳዳሪው ምስክር ሆነ። ሙሽራውን በጠራው ጊዜ ሰው ሁሉ መልካሙን ጠጅ አስቀድሞ ያጠጣል፣ ከሰከሩም በኋላ ዝቅተኛውን ያጠጣል። አንተ ግን የተሻለውን ጠጅ ወደ ኋላ ቆይተህ አጠጣህ አለው። ጌትነቱንም ገለጠ፣ ደቀ መዛሙርቱም አመኑበት። ለእርሱም ከቸር አባቱ መሐሪና ይቅር ባይ ከሆነ መንፈስ ቅዱስም ጋር ምስጋና ይሁን ለዘላለሙ አሜን ይለናል። የጥር 12 መጽሐፈ ስንክሳራችን ከሚያስባቸው ከሚነግረን በዓላት አንዱ ይህንን የአምላካችንን በቃና ዘገሊላ ተገኝቶ ውሃውን ወደ ወይን ጠጅ የቀየረበትን ታላቅ መታሰቢያ በዓል እንደው ምናልባት ካነሳነው አይቀር ርዕስ ርዕሶቹን ብቻ እናንሳና ዛሬ እሱ አምላካችን ወዶልን በልባችን እንዲያሳድርልን የወደደልንን ስለ ቃና ዘገሊላ በስፋት ልንማረው የሚያስፈልገንን እጅግ በጣም በርካታ ሚስጥራትን የምንሰማበትን ትምህርታችንን እናስከትላለን። የዛሬው ዕለት መጽሐፈ ስንክሳራችን ሲነግረን ሲጀምር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 12 በዚች ቀን የከበረ መልአክ የመላእክት አለቃ የሚካኤል የበዓሉ መታሰቢያ ነው። በዚች ቀን እስራኤል ወደ ተባለ ያዕቆብ እግዚአብሔር ልኮታልና ከወንድሙ ከኤሳውም ፈርቶ ሳለ አዳነው። ዮርዳኖስንም አሻግሮት ወደ እናቱ ወንድም ወደ ላባ ሄደ። እርሱም ሁለቱን ልጆቹን ሊያንና ራሔልን አጋባው። ከዚህም በኋላ ከብዙ ገንዘቡና ከልጆቹ ጋር መንገዱን እየጠረገና እያቀና በሰላም በጤና ወደ ሀገሩ መለሰው። ወንድሙ ኤሳውም በፍቅር በሰላም ተቀበለው። ስለዚህም የሊቀ መላእክት ሚካኤል የበዓሉ መታሰቢያ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። በዚችም ዕለት የምስራቅ ሰው ጽኑ ኃይለኛ የሆነ ቴዎድሮስ በናድሌዎስ በሰማዕትነት ሞተ የሚለንም ሌላው ከዚሁ ከጥር 12 ጋር የሚታሰብ በስንክሳራችን የምናገኘው ነው። በዚች ቀን ይላል አሁንም የቅዱሳን የሰማዕቱ የዩሊያኖስና የመነኩሴው የዳንኤል መታሰቢያቸው ነው። የይስሐቅም ልጅ የያዕቆብ የልደቱ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን አሜን ይላል። እንግዲህ መጽሐፈ ስንክሳራችንን ገለጥ ስናደርግ ጥር 12 ቀን እነዚህ በዓላት እንደሚከበሩ ይነግረናል፣ ያስታውሰናል። እነዚህ አባቶቻችን በረከታቸው ይደርብን። ከሁሉ በላይ ደግሞ የሁላችንንም ሕይወት አዛኝት እናቱን እመብርሃን እንዴት እንደሆነ እርሷ ታውቀዋለችና የነገሩትን የማይረሳ የለመኑትን የማይነሳ ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ የጎደለንን እሱ ያውቃልና በእናትነት ምልጃዋ፣ በእናትነት ፍቅሯ፣ በእናትነት ልቦናዋ ለሁላችንም መልካሙን ደጉን ነገር እያሳሰበችልን ይሄ ጎደላቸው ብላ እየነገረችልን እሷም ሁልጊዜም በሕይወታችን በኑሯችን ሳትጠፋብን አማልዳን በቃና ዘገሊላ ያየነውን ተአምር ለእኛም በሕይወታችን ውስጥ ይደረግልን ዘንድ ምልጃዋ ጸሎቷ እንዳይለየን እየተማጸንን ነው። አምላካችን እባክህን ስለ እናትህ ብለህ ተለመነን እያልን ይህንን ታላቅ በዓልም የምናከብረው በጣም የሚደንቅ ልዩ ልዩ ሚስጥሮች አሉበት። ብዙዎችም ደግሞ በዚህ መልኩ የሚዘናጉበት ስላለ ከምንባቡ ስናይ ማለት ነው ጊዜ ገና አልደረሰም፣ አንቺ ሴት ከአንቺ ምን አለኝ እያለ የሚያነሳው ጉዳይ ስላለ እነዚህን ፈታ አድርገን ነው እንግዲህ ጊዜያችሁን ወስዳችሁ እንድትሰሙት። በእውነት እንደው የቅድስት ቤተክርስቲያናችን ትምህርት በዚህ መልኩ ሲሰጥ ጊዜ ወስደን መስማት ያስፈልገናልና እንደው ካልተማሩ ማወቅ ካላወቁ መጽደቅ የለም ይላሉ አባቶቻችን። እያወቅን እየነቃን ለሚጠይቁንም ምላሽ እናገኝ ዘንድ እሱ አምላካችንን እየተማጸን በትህትና ሆነን እንድንሰማው ያስፈልገናልና ለዛሬ ምንጭ ጠቅሰን ወደ እናንተ የምናደርሰውን ይህንኑ የቃና ዘገሊላ ምስጢር ትምህርታችንን እንዲህ እናደምጣለን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ከፈቀደልን ከተለያዩ ምንጮች እያመጣን የምንሰማውን መንፈሳዊ የዩቱብ አገልግሎታችንን ነው እንግዲህ በማድመጥ ላይ የምንገኘው። መጀመሪያ መጽሐፍ ቅዱሱ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን እናንብበውና ለሁሉ ነገራችን መነሻችን እሱ ስለሆነ ከዚያ እያንዳንዱ ምስጢር እሱ አምላካችን ባወቀ ይነግረናል። አዛኝት እናቱን እመብርሃን ከሁላችን ጋር ትሁንልን።
እሷ ልጄ ወዳጄ የሚለው አሁንም ፊት የማያስመልሰው አንገት የማያስቀልሰው ጸሎቷ ከእኛ ጋር እንዲሆንልን አትለየን። መድኃኔዓለም ኢየሱስ ክርስቶስ የጎደለንን እሱ ያውቃልና የልባችንን መሻት መልካሙን ነገር ሁሉ ከኃጢአት በስተቀር እንዲፈጽምልን ፍቅሩ እንዲያበዛልን እየተማጸን ነው። በትዕግስት ሆነን ሰምተን ዋጋ ለምናገኝበት ነገር እንዲያተጋን የቅዱሳን አምላክ እንዲረዳን ፈቃዱ ይሁንልን። የዮሐንስ ወንጌል ምዕራፍ 2 እንዲህ ይላል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ጌታችን ኢየሱስም አንቺ ሴት ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። ስለ ቃሉ የመድኃኔዓለም ስሙ የከበረ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለውን ይህንን አሁን ያነበብነው ምንባብ ነው። እናንተ መጽሐፍ ቅዱሳችሁን ምናልባት ካላችሁ ቅርብ ላይ ገልጣችሁ እያነበባችሁ ቃል በቃል ነው የምንፈታው። እሱ ነው የሚያስተምረን አምላካችን፣ እሱ ሚስጥሩን ይግለጽልን። ይህንም ደግሞ ጽፈው ደጉሰው የሰጡንንም እያመሰገንን ለቅዱሳን ፈጽሞ አንድ ጊዜ የተሰጠችዋ ይቺ የነጻች የጎላች የተረዳች ተዋህዶ እምነታችን የምታስተምረንን ይህን በተመለከተ አንድም እያለች የምትፈታልንን እንዲህ እንከታተላለን። ትዕግስቱን ሰጥቶን አምላካችን ዋጋ ለምናገኝበት በእምነት ሆነው አንድ ጊዜ ከጠጡት ለዘላለም የማያስጠማውን ቢቀዱት የማያልቀውን የሕይወት ቃሉን በልባችን አሳድሮልን እርሱ አምላካችንን የምናውቅበት ፍቅሩን የምናስብበት የቸርነቱን ስራ ለሁላችንም የሚያደርግበት እንዲያደርግልን የአምላካችን የተቀደሰ ፈቃዱ ይሆንልን። ስለ ቃና ዘገሊላ እንዲህ እናድምጥ። የቃና ዘገሊላ ታሪክ የተፈጸመው የካቲት 23 ቀን ሲሆን ወደ ኋላ አምጥተው ልክ ዛሬ እንደምንነጋገረው ጥር 12 ቀን እንዲከበር ያደረጉት በ14ኛው ክፍለ ዘመን የተነሱ አበው ሊቃውንት እንደሆኑ ይነገራል። ይህን ያደረጉበት ልዩ ምክንያትም ነበራቸው። ይኸውም የውሃን በዓል ከውሃ በዓል ጋር አብሮ ተያይዞ እንዲታሰብ ለማድረግ ነው። ዳግመኛም የካቲት 23 ቀን ብዙውን ጊዜ አብይ ጾም ስለሚጫነው የቃና ዘገሊላ በዓል ደግሞ የደስታ በዓል ስለሆነ የደስታን በዓል ከደስታ በዓል፣ የመርአዊን በዓል ከዘመነ መርአዊ ጋር አንድ አድርጎ ለማክበር ነው። የቃና ዘገሊላ ታሪክ ባጭሩ አሁን በሚከተለው ሁኔታ የምንመለከተው ነው። በሦስተኛው ቀን የገሊላ አውራጃ በምትሆን በቃና ሰርግ ተደረገ። ወንጌላዊው በገሊላ አውራጃ ማለቱ ብዙ ቃናዎች አሉና ከነዚያ ለመለየት የተጠቀመበት መለያ ቅጽል ነው። ይህችውም ከናዝሬት በስተ ሰሜን የምትገኝ 7 ኪሎ ሜትር ርቃ የምትገኝ ካፍር ቃና በመባል የምትታወቀው ስፍራ ስትሆን በአሁኑ ሰዓት በከፍተኛ ደረጃ የምትጎበኝ፣ ሙሽሮች የጋብቻ ቃል ኪዳናቸውን የሚያድሱባት፣ የወይን ጠጅ የሚቀምሱባት ታሪካዊት ስፍራ ናት። በሦስተኛው ቀን ያለው ጌታችን በእደ ዮሐንስ በማየ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር በገዳመ ቆሮንቶስ ያሳለፈውን 40 ቀንና 40 ሌሊት እንደ አንድ ቀን ቆጥሮ ሲሆን እሁድ ወጥቶ ሰኞ 2 ማክሰኞ 3 ይሆናል። ሰርጉ ማክሰኞ ነበር። ብዙውን እንደ አንድ ብሎ መቁጠር ለመጽሐፍ ልማድ ነው። ለምሳሌ ጌታችን ከግብፅ ስደት ከተመለሰ በኋላ ወደ ናዝሬት መጥቶ ኖረ ብሎ ከጻፈ በኋላ ቀጠለና በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ በማለት ጽፏል። ማቴዎስ ምዕራፍ 2 ቁጥር 23። በዚህ ገጸ ንባብ መካከል የ25 ዓመታት ልዩነት አለ። ስለዚህ ብዙውን አንድ አድርጎ ቆጥሮ መናገር ለመጽሐፍ ልማድ ነው። ይህቺ የቃና መንደር ድሆችና አሕዛብ የሚኖሩባት መንደር ስትሆን ጌታ በድሆች መንደር በተዘጋጀው በድሆች ሰርግ ቤት መታደሙ በየዘመኑ ለሚነሱ ካህናትና ደቀ መዛሙርት አብነትና ምሳሌ ለመሆን ነው። ወንጌላዊው ዋናውን ቁም ነገሩን እንጂ የሰርገኞቹን ስም አልመዘገበልንም። ነገር ግን ሊቃውንት በትውፊት ተቀብለው የሙሽራው ስም ዶኪማስ፣ የሙሽራው አባት ባቲለስ እንደሚባሉ ጽፈውልናል። የጌታ እናቱ እመቤታችን ከዚያ ነበረች፣ ቤተ ዘመድ ናትና፣ አንድም በደግ ሰው ልማድ ተጠርታለችና። ወንጌላዊው ዝርዝር ጉዳዩን ከመጻፉ በፊት የእመቤታችንን በዚያ መገኘቷን አስቀድሞ መጥቀሱ በዚህ በሰርግ ቤት ውስጥ ወሳኝ ሚና እንዳላት ለማስገንዘብ ነው። ከዮሐንስ ወንጌል በቀር የኢየሱስ እናት በዚያ ነበረች ብሎ የሚጀምር ወንጌል የለም። ይህም የመጀመሪያ ተአምር ተብሎ በተመዘገበበት የእመቤታችን ስም አስቀድሞ መጠራቱ ክብሯን የሚያሳይ ነው። ወንጌላዊ ዮሐንስ የኢየሱስ እናት ብሎ መናገሩ በመስቀል ስር የተረከባት 15 ዓመት እየተንከባከበ በቤቱ ያኖራት ያደራ እናቱ ናት። እመቤታችንን ቅድስት ድንግል ማርያም ብሎ በስሟ ያልጠራት ዕለቱን እንደተዋወቀና ስሟን እንደማያውቅ ሰው ስሟን ትቶ የኢየሱስ እናት ለምን አለ ቢሉ ክብሯን ለመግለጥ ነው። የእመቤታችን ክብር ይበልጥ የሚያጎላው የኢየሱስ እናት መባል ነውና። እመቤታችን ጌታን ከመጽነሷ በፊት ማርያም እየተባለች ትጠራ ነበር። ጌታን ከወለደች በኋላ ግን የኢየሱስ እናት፣ የአምላክ እናት፣ የጌታ እናት እየተባለች ተጠርታለች። ለምሳሌ ጠላትን ድል አድርጎ ዳር ድንበር አስከብሮ ነፃነትን ያጎናጸፈ ጀግና ልጅ ያላት እናት ከስሟ ይልቅ ክብሯን የሚገልጠው የገሌ እናት ስትባል ነውና። ስለዚህ ቅድስት ቤተ ክርስቲያንም የወንጌላዊውን ቃል መነሻ አድርጋ የእመቤታችን ክብር የበለጠ ለመግለጥ ወላዲተ አምላክ፣ እመ አምላክ፣ እመ ብርሃን፣ እመ ብዙሃን፣ የጌታ እናት እመቤታችን በሚል ቅጽል በዚህ ስም ትጠራታለች። እናትን ጠርቶ ልጅን መተው ስርዓት አይደለምና ጌታንም ጠሩት። መምህርን ጠርቶ ደግሞ ደቀ መዝሙርን መተው ስርዓት አይደለምና ደቀ መዛሙርቱንም ጠሯቸው። ጌታችን በሰርግ ቤት በመገኘቱ ሶስት አበይት ትምህርቶችን አስተምሮበታል። የመጀመሪያው ትህትናን አስተምሯል። በወቅቱ ብዙ ሰዎች አክብረው የሚከተሉት፣ አይሁድ የሚፈሩት፣ ደቀ መዛሙርት ያሉት ስመጥር መምህር ነው። ሆኖም እንዲህ አይነት የተከበረ ስመጥር መምህር ሆኖ ሳለ እንደ ማንኛውም ሰው ሲጠራ በልዩ የመጥሪያ ወረቀት ለምን አልተጠራሁም ሳይል ሰዓቱን ጠብቆ በሰርጉ ቤት መገኘቱ ከታደመም በኋላ ቢሆን የተለየ የክብር ስፍራ ይዘጋጅልኝ አላለም። በስራና በቃል የሚያስተምር ብርቱ መምህር እንደመሆኑ ሉቃስ ወንጌል ምዕራፍ 24 ቁጥር 19 በዚህ ሰርግ ቤት ውስጥ ከእርሱ የበለጠ እንግዳ ሊጠራ እንደማይችል እያወቀ በከበሬታ ስፍራ ሄዶ አልተቀመጠም። ምክንያቱም ክብርን መግለጥ በክብር ስፍራ ላይ በመቀመጥ ሳይሆን በስራ መሆኑን ለማስተማር ነው። ሉቃስ ምዕራፍ 14 ቁጥር 7 እኔ የዋህ በልቤ ትሑት ነኝ ብሎ በቃሉ ያስተማረውን በተግባር ካሳየበት መድረክ አንዱ ይህ ነው። ስለዚህ እንደ ማንኛውም ሰው ከእንግዶች ጋር ተጋፍቶ መቀመጡ ትህትናውን እናደንቃለን። ሁለተኛ፣ ለሰው ክብር መስጠትን አስተምሮናል። የሰማይና የምድር ጌታ በጠባብ የሰርግ ድንኳን ውስጥ ጥሪውን አክብሮ መገኘቱ ጠሪውን እንዳከበረ ያስረዳናል። በመሰረቱ ጌታ ከፍጥረቱ መሃል የሚንቀው ፍጥረት የለም። በእግዚአብሔር ዘንድ ተራ የሚባል ፍጥረት የለም። ምክንያቱም ንቆም የፈጠረው የለምና። ስለዚህም ዶኪማስን አክብሮ ተገኘለት። ሶስተኛው የምንማረው ማህበራዊ ሕይወትን መሳተፍን አስተምሮናል። ቅዱስ ጳውሎስ ደስ ከሚለው ጋር ደስ ይበላችሁ፣ ከሚያለቅሰው ጋር አልቅሱ ብሎ የተናገረውን ገጸ ንባብ አስቀድሞ በተግባር ያስተማረን ጌታችን ነው። ሮሜ 12:12። ይኸውም የደስታ ቦታ በሆነው በሰርግ ቤት ተገኝቶ የደስተኞችን ደስታ ተሳታፊ በመሆን፣ በሐዘንተኞች ቤት በአልዓዛር ቤት ተገኝቶ የሐዘንተኞችን ሐዘን በመሳተፍ ማህበራዊ ሕይወትን መጋራት እንዳለብን አስተማረን። ማህበራዊ ሕይወት ለክርስትና ትልቁ የሥነ ምግባር መለኪያ ነው። በመንፈሳዊው ዓለም ሁሉም አገልግሎትና አምልኮት የሚቀርበው በማህበር ነው። የግል የሚባል ነገር የለም። እንኳን አንዱ ያለ አንዱ ድጋፍና እርዳታ መቆም በማይችል በዚህ ዓለም ቀርቶ በመላእክት ዓለም እንኳ ሳይቀር ማህበራዊ ሕይወት የአምልኮታቸው መገለጫ ሆኖ ይታያል። ስለዚህ ወደ ዋናው ታሪካችን መለስ ስንል ሁሉም ሰርጉ ላይ ለመታደም ሄዱ። ሊቁ ቅዱስ ያሬድ እንዲህ ብሎ እንደተናገረ በቃና ዘገሊላ በሦስተኛ ቀን በእውነት ሰርግ ሆነ፣ ኢየሱስም ተጠራ፣ ከደቀ መዛሙርቱም ጋር ወደ ሰርጉ ሄደ ብሏል። እድምተኛው ገብቶ ማዕዱን መሳተፍ ሲጀምር ከማዕዱ ዋናው የሆነው ወይን ጠጅ አለቀባቸው። በዚህ ጊዜ አሳላፊዎቹ ተደናገጡ። በማህበረሰቡ ዘንድ ተዋርዶ መገኘት ከባድ ኀፍረት ነው። ያለ አቅማቸው ማን ደግሶ አላቸው? አቅማቸውን አያውቁም እንዴ? ሰው ያደረገው አይቅርብኝ ሲሉ ነው እንጂ ይህን ሁሉ ሕዝብ የጠሩት ለካ ለዚህ ድግሳቸው ነበር እያሉ መተረቻ ሊሆኑ ነውና በጣም ደነገጡ። የጌታችን እናት እመቤታችን ይህን ጭንቀት ተረድታ ነበርና ወደ ጌታ ሄዳ ወይን ጠጅ አልቆባቸዋል አለችው። እመቤታችን የሰው ነገር ከማንም በላይ የሚያስጨንቃት ሩሩ መሆኗን ከተረዳንበት አንዱ ይህ ታሪክ ነው። በዚህ በሰርግ ቤት ወይኑ ማለቁ ካሳላፊዎቹ አንዱ ሄዶ የነገራት የለም። ልጇ ሳንለምነው የምንሻውን አውቆ እንደሚሰጠን የርግብ እናቱ ርግብ እንዲሉ እርሷም ሳንለምናት የሚያስፈልገንን በጸጋ አውቃ ከልጇ አማልዳ እንደምታሰጠን የሚያስረዳ ነው። እመቤታችን ሰዎች ሲደሰቱ አብራ ለመደሰት እንደምትፈጥን በቅድስት ኤልሳቤጥ መጽነስ ተረድተናል። ሰዎች ሲቸገሩ ችግራቸውን ለማስወገድ የምትቸኩል ርሪት መሆኗን በዚህ በሰርግ ቤት ተረድተናል። ስለዚህ እነዚህ ሰርገኞች ገመናቸው ሳይወጣ በማህበረሰቡ ዘንድ ስማቸው ሳይጠፋ ከእድምተኛው ወይኑ ማለቁን ማንም ሳይሰማ አማልዳ ሰርገኛውን አስደስታለች። ከምንም በላይ የሚደንቀው ይህን ሁሉ ስታደርግ ከዝምታና ከትህትና ጋር መሆኑ ነው። ውሃው ወደ ወይን ከተለወጠ በኋላ ይህ ተአምር የተፈጸመው በእርሷ አማላጅነት በእርሷ አሳሳቢነት እንደሆነ ለማንም አልተናገረችም። ልጇ ክርስቶስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። መናፍቃን ይህን ቃል በመጥፎ ትርጉም በማየት ጌታ በስራዬ ላይ ጣልቃ አትግቢ ብሎ ሲቆጣት ነው ብለው የእመቤታችን ምልጃ እንደነቀፈ አድርገው ይናገራሉ። ሎቱ ስብሐት እውነታው እነርሱ እንደሚያስቡት አይደለም። በዝርዝር እንየው። አንቺ ሴት፣ አንቺ ሴት ብሎ መጥራት በእኛ በኢትዮጵያውያን ባህል እንዲህ አይነት አጠራር ባይለመድም በአይሁድ ባህል ግን የተከበረን ሰው ለመጥራት የሚጠቀሙበት የአክብሮት ቋንቋ ነው። አንቺ ሴት የሚለው የአክብሮት እንጂ የቁጣ አነጋገር አለመሆኑ ጌታ በተሰቀለ ጊዜ ይህንኑ ቃል ደግሞታል። ዮሐንስ ወንጌል ምዕራፍ 19 ቁጥር 26። መናፍቃን ወይም ይህን የሚጠራጠሩ እንደሚሉት በሰርግ ቤት ተቆጣት ቢሉ በቀራንዮ በአንጻረ መስቀል እያለቀሰች ለቆመችው እናቱ ቢያዝንላት እንጂ በምን ምክንያት ተቆጣት ይሉ ይሆን? ጌታ አንቺ ሴት የሚለውን አጠራር የተጠቀመው ስለ ብዙ ምስጢር ነው። በመጀመሪያ አዳም ከኤደን ገነት በተባረረበት ወቅት የሰማው የተስፋ ቃል ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ ትንቢት የተነገረላት ያች ሴት ዳግሚት ሔዋን እመቤታችን መሆኗን ጌታችንም የእባቡን ራስ የሚቀጠቅጠው ዘሯ መሆኑን ለማስረዳት ነው። ዘፍጥረት ምዕራፍ 3 ቁጥር 15። ዘመኑ በደረሰ ጊዜ መሲሁ በመስቀል ላይ የእባቡን ራስ ሲቀጠቅጥ የሴቲቱም ልጅ በእባቡ መርዝ እግሩ ሲነደፍ ትንቢቱ ሲፈጸም አንቺ ሴት በማለት ነበር የጠራት። በዚህ ሁሉ ሴት እያለ ሲጠራት የተስፋውን ዘር ያስገኘች የሰዎች ሁሉ እናት መሆኗን በሔዋን የተበላሸ የቆሸሸ የሰው ልጅ ሕይወት የሚለወጥበት ጠላትን የተበቀለው የዳግማዊ አዳም እናት መሆኗን ለመግለጥ ነው። ሁለተኛው ይሄው አንቺ ሴት የሚለው ስንተረጉመው ሔዋን ለአዳም በተሰጠችው ጊዜ ዛቲ አጽም እምአጽሜየ ወስጋ እምስጋዬ ለትኩነኒ ብእሲትየ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ብሏል። ሴት ማለት አጥንት ከአጥንቴ ስጋም ከስጋዬ ማለት ሲሆን ጌታም ይህን ምስጢራዊ አጠራር የተጠቀመው በሰርግ ቤት የተገኘው ሰውነቴ ከአንቺ ጋር ያለው ማንነቴ ከአንቺ የነሳሁት ነው፣ ስጋዬ ከስጋሽ ደሜ ከደምሽ የተገኘ ነው በማለት ወላዲተ አምላክ መሆኗን ለመግለጽ ነው። ዘፍጥረት ምዕራፍ 2 ቁጥር 23። ሶስተኛው አዳምና ሔዋን በአቤል ሞት ምክንያት አዝነው ከሩካቤ ስጋ ተከልክለው ይኖሩ ነበር። መልአኩ መጥቶ አዳም ማዘንህ ይብቃ፣ ልጅህ አቤል ጸድቋል፣ ገነት ገብቷል፣ ገጸ እግዚአብሔር አይቷል አለው። አሁን አቤል ያን ጊዜ ገነት ገብቶ ሳይሆን ደጋጎቹ ምንም እንኳ ወደ ሲኦል ቢወርዱም መከራው እንዳላገኛቸው ለማጠየቅ ነው። ጥበበኛው ሰሎሞን የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት፣ የኃጢአተኞች መከራ አላገኛቸውም ብሎ እንደተናገረው ጥበብ ምዕራፍ 3 ቁጥር 1። አዳምም ይህን ሰምቶ ደስ ቢለው ሔዋንን በግብር አወቃት። መልከ መልካም ልጅ ወለዱ። ሐዘናቸውን ረሱ፣ ተደሰቱ። ስሙንም እግዚአብሔር በአቤል ፈንታ ምትኩን ሰጠን ሲሉ ሴት አሉት። ሴት ማለት ቸር ምትክ፣ የአቤል ፈንታ፣ የሐዘናችን ማስረሻ ማለት ነው። ስለዚህ ጌታም እናቱን አንቺ ሴት ያለበት ምክንያት ቸሪቱ የዮሐን ምትክ፣ የዚህን ዓለም ሐዘን ያራኩብሽ፣ ለሰው ልጅ ደስታን ያጎናጸፍኩብሽ የደስታ መፍሰሻ ነሽ ሲላት ነው። አራተኛ አንቺ ሴት የሚለው ያለ አባት ከድንግል መወለዱን ለመግለጽ ነው። ለምሳሌ በእኛ ባህል አንዲት እናት ልጇን ብቻዋን ብታሳድግ ያ ልጅ በማህበረሰቡ ዘንድ የሴት ልጅ ይባላል። ጌታም ያለ አባት በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ በመልዕልተ መስቀል ተሰቅሎ የሰውን ልጅ ማዳኑን ለማስረዳት አንቺ ሴት አለ። ሐዋርያው ቅዱስ ጳውሎስም የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት ገልጾታል። ገላትያ ምዕራፍ 4 ቁጥር 4። ያለ አባት ወልደሽ ያለ አባት ብቻሽን ያሳደግሽኝ፣ በእኔ ምክንያት የደረሰብሽን መከራ ሁሉ ታግሰሽ ሀገር ለሀገር ተንከራተሽ ያሳደግሽኝ አንቺ ሴት ሲላት ነው። አምስተኛ ሴት በባህሪዋ ርሪት ናት። ሊቃውንትም በትርጓሜያቸው የወንድን ልብ ህዱ ነው ይሉታል፣ ደንዳና ነው ለማለት ነው። የሴት ልብ ግን ሩሩ ነው ይላሉ። መተርጉማን ሥላሴን ቅድስት ሥላሴ እያልን በሴት አንቀጽ የምንጠራበትን ምክንያት ሲተነትኑ ሴት ርሪት ስለሆነች ሥላሴም ለፈጠሩት ፍጥረት ሩሩዋን ናቸው። ሴት ልጅን እንደምትወልድ ቅድስት ሥላሴም ወላዲያነ ዓለም ናቸውና በማለት ያመሰጥሩታል። ስለዚህ ጌታችን አንቺ ሴት ማለቱ አንቺ ርሪት ሴት፣ የሰው ልጅ ነቀፌታ ለማራቅ የጎደለውን ለመሙላት ርኅራኄሽ የበረታ፣ ምልጃሽ የጸና፣ ፍቅርሽ የበዛ አንቺ ሴት ሲላት ነው። አባ ጊዮርጊስ ዘጋስጫም በሰዓታቱ ይህንኑ ሲናገር ሰውን መውደድ ልማዷ የሆነ ርሪተ ሕሊና የመስቀል አጥር የሚዞራት ማርያም የምሕረት አማላጅ ናት። የይሁዳ ዘር የዳዊት ልጅ እሷን ኑ እንቀበላት፣ ከልጇ ጋር በአንድነት እነሆ መጥታለችና የምስጋና እጅ መንሻ እያቀረብን በስዕሏ ፊት እናሸብሽብ፣ በየማለዳው እንግዳ ትመስላለችና በማለት ዘምሯል። እንኳን የእናቱን ቃል ቀርቶ የሌሎቹ ወዳጆቹን ቃል ወደ እርሱ ቀርቦ መልስ ሳያገኝ የተመለሰበት ጊዜ አልተመዘገበም። ክፉዎች አይሁድ ክርስቶስን ብዙ ሰድበውታል። የእናቱን ቃል አይፈጽምም፣ ለእናቱ አይታዘዝም ብለው የተናገሩበት መድረክ ግን የለም። ዛሬ መናፍቃን የሚያነሱት ጥያቄ አይሁድ እንኳ ያልተናገሩት አዲስ የክህደት አቅጣጫ መሆኑን እንገነዘባለን። ይህን በማስተዋል ብንመለከተው ጌታ የእናቱን ጥያቄ ነቀፈ ብሎ መናገር እርሱን ኃጢአተኛ ማድረግ ነው። ይህ ደግሞ ትልቅ ኃጢአት ነው። እመቤታችንም የሚያስነቅፍ ጥያቄ አቅርባለች ያሰኛል። ይህም የእሷን ጸጋና ክብር አለማወቅ ነውና ያስጠይቃል። ነገር ግን በዚህ ልመና ሶስት መሰረታዊና አስፈላጊ ጽንሰ ሐሳብ እንማራለን። ወይን ጠጅ እኮ አልቆባቸዋል ብላ ለለመነችው ልመና የመጀመሪያው ድርሻን ያገናዘበ ልመና ነበር። እመቤታችን ድርሻዋ ምን እንደሆነ ደረጃዋ የት ላይ እንደሆነ ጠንቅቃ የምታውቅ ትሁት እመቤት ናት። ወይን እኮ የላቸውም ብላ ወደ ልጇ የመጣችው ድርሻዋን በማወቋ ነው። ከእርሷ በክብር እጅግ የሚያንሱ እነ ሙሴ ውሃውን ወደ ደም፣ እነ ኤልሳ መራራውን ውሃ ወደ ጣፋጭ እንደቀየሩ እመቤታችንም ውሃውን ወደ ወይን ብትለውጥ የሚሳናት ሆኖ አልነበረም። ይህ ለእርሷ እጅግ ቀላል ነበር። ወይም እኔ እያለሁ ለምን ውሃውን ወይን አደረግሽ ብሎ የሚቆጣት ሆኖ አይደለም። እንኳን ለእናቱ ለሌሎቹም ወዳጆቹ ታምራት እንዲያደርጉ ስልጣን ሰጥቷቸዋልና። እመቤታችን ግን ከትህትናዋ ብዛት የተነሳ ቆይ እኔው ራሴ ወይን አደርግላችኋለሁ ሳትል ጉዳዩን ወደ ልጇ ይዛ መጣች። ወይን የላቸውም አለችው። በልጇ ፍጹም እምነት ስለነበራት እሺ በለኝ እያለች የአደራ ቃልም አልተናገረችም። ብዙ መማፀኛ ቃላትም አልደረደረችም። ምክንያቱም እናትና ልጅ በቀላሉ ይግባባሉና። ስለዚህ የእመቤታችን መሰረታዊ ድርሻዋ ማማለድና ማስታረቅ መሆኑን አሳይታለች። ሁለተኛው የራስን ክብር ከማጉላት የራቀ ነበር። እመቤታችን የልጇ ክብር እንዲገለጥ ከራሷ ክብር ይልቅ የልጇን ክብር አስቀደመች። ልጇም ወይን እንዳለቀ ያውቅ ነበር። እንዳለቀ ብቻ ሳይሆን ከማለቁም በፊት እንደሚያልቅ አስቀድሞ ያውቅ ነበር። ነገር ግን የእናቱ ክብር እንዲገለጥ አማላጅነቷ፣ ርኅራኄዋ እንዲታወቅ ብሎ እርሷ እስከምትነግረው ድረስ ዝም አለ። ሶስተኛ ልመናው ጊዜውና ሰዓቱን የጠበቀ ነበር። እመቤታችን ወይን የላቸውም ባለችው ሰዓት አልዘገየችም፣ አልቸኮለችምም። በጊዜውና በሰዓቱ ነው የነገረችው። ብትዘገይ ገመና ይወጣ ነበር። ብትቸኩል ደግሞ ወይኑ ሳያልቅ ተአምሩ ፍጹም አይሆንም ነበር። ስለዚህ ልመናዋ የቀረበው በትክክለኛውና ወሳኝ በሆነ ሰዓት ነው። አራተኛው በዚህ ልመናዋ የምንማረው ልመናዋ ስለ ራሷ ሳይሆን ስለ ሌላው መሆኑ ነበር። እመቤታችን አንተን መውለዴ ለመቼ ሊሆነኝ ነው እንዲህ አድርግልኝ ብላ ለራሷ ጥቅም አልለመነችም። ወይኑ አልቆባቸው ለተደናገጡ፣ ለተጨነቁ፣ ጌታን አክብረው ለጠሩት ሰዎች ነው የለመነችው። ስለዚህ የሚያስከብርና የሚያስመሰግን ልመና ነው እንጂ የሚያስቆጣ አይደለም። እንግዲህ ይሄ አንቺ ሴት ለሚለው ዘርዘር ባለ ሁኔታ እርሱ አምላካችን የነገረን ትምህርታችን ነው። ሌላው ከአንቺ ጋር ምን አለኝ ብሎ ተናግሯታል። አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። ይህንን ደግሞ አምላካችን የሚነግረን ከአንቺ ጋር ምን አለኝ ያለውን ስንመለከት ውሃውን ጠጅ አድርገው ብትይኝ አላደርግም እልሽ ዘንድ አንቺ ከኔ እኔ ከአንቺ ምን ጠባለኝ ሲል ነው። አንድም ውሃውን ጠጅ አድርጌ ላጠጣ ከሰርግ ቤት ተጠርቼ መጣሁ እንጂ ውሃውን ጠጅ አድርጌ ላላጠጣ ከሰርግ ቤት አልመጣሁም ሲላት ነው። ከአንቺ ጋር ምን አለኝ ማለት ከአንቺ ጋር ምን ጠባለኝ ማለት መሆኑን ለማስረዳት ከዚህ የተሻለና ግልጽ የሚያደርግ ምሳሌያዊ ማብራሪያዎች በመጽሐፍ ቅዱስ በብዙ ስፍራ ተጽፈው ይገኛሉ። ጥቅሶቹን ያዟቸው። አንደኛ ነገሥት ምዕራፍ 17 ቁጥር 18፣ ማቴዎስ ምዕራፍ 8 ቁጥር 29፣ ማርቆስ ምዕራፍ 1 ቁጥር 24፣ ማርቆስ ምዕራፍ 5 ቁጥር 7፣ ሉቃስ ወንጌል ምዕራፍ 4 ቁጥር 34 እና ሉቃስ ምዕራፍ 8 ቁጥር 28። እናቱን በቁጣ መለሰላት ለሚለው አስተሳሰብ እናቱና አባቱን የሚያቃልል ቢኖር የተረገመ ይሁን የሚለውን ሕግ ያረቀቀ ዘዳግም ምዕራፍ 27 ቁጥር 15፣ እንዲሁም እኔን ምሰሉ እያለ ለሰው ልጆች አርአያና አብነት ለመሆን ብዙ ትሩፋት እየሰራ ያሳየ አምላክ ያውም ተንከራታ ያሳደገች ከመከራው የተሳተፈች የሚወዳት እናቱን በአደባባይ አቃለላት ብሎ ማሰብ የሚያስቀስፍ ከባድ ኃጢአት ነው። ሌላው በዝርዝር የምንመለከተውና ሁላችንም አሁንም በልባችን እንዲያሳድርልን አምላካችን ደጅ ጠንተን የምንሰማው ጊዜ ገና አልደረሰም ያላት ነው። አንቺ ሴት ከአንቺ ምን አለኝ ወይም ከአንቺ ምን ጠባለኝ፣ ጊዜ ገና አልደረሰም ብሏታል። ጊዜ ገና አልደረሰም ማለቱ ደግሞ ወይኑ ጨርሶ ጥፍፍ ብሎ አላለቀም ነበርና ሳያልቅ ቢያደርገው ኖሮ የቀረውን እንጥፍጣፊ አበረከተ እንጂ መቼ አዲስ ወይን ጠጅ ሰጠ? ይህማ ምን ያስደንቃል? እነ ኤልሳ አድርገውት የለምን ብለው ተአምራቱን በነቀፉበት ነበርና። አንድም ይሁዳ ወጥቶ ነበርና ከጌታችን ጋር አብረውት ከነበሩት ሐዋርያት ይሁዳ ወጣ ብሎ ነበርና እንደማለት ነው። ከተአምራቱ ቢለየኝ በሞቱ ገባሁበት ወይም ከሞቱ ገባሁበት እንዳይል ይሁዳ እስኪመጣ ድረስ ለመጠበቅ ነው። ማለትም ወደፊት ይሁዳ አሳልፎ ይሰጠዋልና ለምንድን ነው ይሁዳ አሳልፈ የሰጠኸው ተብሎ ቢጠየቅ ተአምራት ሲያደርግ እኔን መች ከተአምራቱ ተሳታፊ ያደረገኝ ብሎ ምክንያት እንዳያገኝ ለማለት ነው። አንድም ምናልባት የተደረገውን ተአምር አይቶ ተደንቆ ምናልባት ከክፋቱና ከተንኮሉ ይመለስ ከሆነ ብሎ እድል ለመስጠት ነው። አንድም ለተአምራቱ ጊዜ ያለውና በሰልስት የሚያደርገውን በቀትር፣ በቀትር የሚያደርገውን በሰልስት አያደርገውምና ነቢዩ ዳዊት ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር የሥራ ጊዜ አለው ብሏል። ጊዜው ገና አልደረሰም። በባሕሪ መለኮቱ ታዝዞ አገብሮ የሌለበት ጌታ በሥጋ ታዛዥ ሆኖ ቢገለጥም የራሱ የሆነ የሥራ ጊዜ ነበረው። በመጽሐፍ ቅዱስ ተደጋግሞ እንደተጻፈልን ጊዜ እያለ ጌታ የሚናገረው የሞቱን የስቅለቱን ጊዜ ነበር። ድንግል ማርያምስ ስለ ወይን ጠጅ ስትጠይቀው እርሱ ግን በዕለተ ዓርብ ስቴ ሕይወት ስቴ መድኃኒት ሆኖ ስለሚፈሰው ደሙ ይናገር ነበር። ድንግል ስለ ሙሽራው ድግስና የሙሽራው ጎዶሎ የሚሞላበትን ሁኔታ ስትጠይቀው እሱ ደግሞ አባቱ ስላዘጋጀው ሰማያዊ ሰርግና የዓለምን ጎዶሎ ስለሚሞላው ደሙ ተናገረ። ጊዜ በማለት ስለ ዕለተ ሞቱ የተናገራቸው እነዚህ ጥቅሶችን መመልከት ይቻላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 4፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 6፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 30፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 20፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 23፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 1፣ ማቴዎስ ምዕራፍ 26 ቁጥር 18፣ መዝሙር 118 ቁጥር 126። ጠቢቡ ሰለሞን ሁሉን በጊዜው ውብ አደረገው በማለት እግዚአብሔር ለሚሰራው ሥራ ሁሉ የተለያዩ ጊዜያትና ምክንያቶች አሉት።
ስነ ፍጥረትን በቅጽበት መፍጠር ሲችል ሰዓታትንና ዕለታትን ጠብቆ ሁሉም በየተራቸው እንደየድርሻቸው እየደረደረ እየከፋፈለ ቅርጽና መጠን እያወጣ ውበትና ምቾት እየሰጠ በተለያየ ኅብረ ቀለማት እያስጌጠ ገዢና ተገዢን እየለየ ምግብንና ተመጋቢን እያገናዘበ ሀዳሪና ማህደርን እያስማማ ፈጥሮ ሲፈጽም የጊዜ አስፈላጊነትን ነግሮናል። ስለዚህ እግዚአብሔር ሊሰራው ያሰበውን ስራ ሁሉ በራሱ እቅድና ሰዓት እንደሚሰራ ካስረዳበት አንቀጽ አንዱ በዚህ ምዕራፍ ላይ የተጠቀሰው ኃይለ ቃል ነው። እመቤታችንም ለአገልጋዮቹ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው። ይህ ገጸ ንባብ ትሕትና ለበስ ትእዛዝ ነው። በመጀመሪያ እናትና ልጅ በዓይን መናበባቸውንና በቀላሉ መግባባታቸውን ያስረዳል። ሁለተኛ ይህ ኃይለ ቃል አጭር ቢሆንም፣ የሚላችሁን አድርጉ ያለችው እመቤታችን ማለት ነው። አጭር ቢሆንም በውስጡ ብዙ ጽንሰ ሐሳብ ያዘለ ትእዛዝ አስተላልፋለች። የባህሪ አባቱ እርሱን ስሙት ብሎ የባህሪ አባትነቱን ከመመስከር ባሻገር ክርስቶስን መስማት አማራጭ የሌለው የነፍስ መዳኛ መንገድ እንደሆነ አውጆለታል። ከዚህ ደግሞ በግብረ መንፈስ ቅዱስ የወለደችው እናቱ የሚላችሁን ሁሉ አድርጉ በማለት ሰው ሁሉ ለክርስቶስ ትእዛዝ እንዲገዛ የእናትነት ድርሻዋን ስትወጣ እናያታለን። የሚላችሁን ሁሉ አድርጉ የሚለው ኃይለ ቃል ለወይን ጠጁ ብቻ የተነገረ ሳይሆን በወይን ጠጁ አንጻር ስለ ትእዛዛተ ጽድቅ ስትናገር ነው። የሚላችሁን ሁሉ አድርጉ ስትል እመኑ፣ ተጠመቁ፣ የአብርሃምን ሥራ ስሩ፣ የንስሐ ፍሬ አፍሩ፣ ሥጋው ደሙ ተቀበሉ፣ በሕጉ በሥርዓቱ ጸንታችሁ ኑሩ ማለቷ ነው። ሶስተኛው የሚላችሁን ሁሉ አድርጉ ያለችበት ወደር የሌለው ልባዊ ትሕትናዋን ያስረዳል። መቼም የልመናዋ ዓላማ የጎደለው እንዲሞላ ያነሰው እንዲበዛ መሆኑ የታወቀ ነው። ስለዚህ ክርስቶስ ልጇ እንደመሆኑ መጠን ሊያደርገው ያሰበውን ታውቃለች። እንኳን እርሷ ሌሎችም ቅዱሳን የመንፈስ ቅዱስን ሐሳብ የመረዳት ጸጋ እንደተሰጣቸው የታወቀ ነው። ሐዋርያው ቅዱስ ጳውሎስ ይህንኑ እኛስ የክርስቶስ ልብ አለን በማለት ቅዱሳን ሰዎች እግዚአብሔር ሊያደርግ ያሰበውን በጸጋ እንደሚያውቁ ተናግሯል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16። ስለዚህ መልኳ የአምላክን መልክ ሐሳቧም የአምላክን ሐሳብ ይመስላል የተባለላት እመቤታችን ክርስቶስ ሊያደርግ ያሰበውን የምታውቅ ከሆነ አሳላፊዎቹን ጠርታ ጋኖቹን ውሃ ሙሏቸው ብላ አስቀድማ አላዘዘችም። የልጇን ክብር በማስቀደም መመሪያው ከልጇ እንዲተላለፍ አደረገች። የሚላችሁን ሁሉ አድርጉ ብላ ለድንቅ ስራው መንገድ ጠረገችለት። ስለዚህ ዛሬ በእመቤታችን ክርስቶስ ተጋርዷል ለሚሉ መናፍቃን ትልቅ አፍ መዝጊያ ነው። ምክንያቱም እመቤታችን የክርስቶስን ክብር የምትገልጥ እንጂ የምትጋርድ አለመሆኗን በዚህ ቃል ሊረዱ ይገባል። አይሁድ የሚያጠምቁባቸው 6 የደንጊያ ጋኖች በዚያ ነበሩ። እነዚህ ጋኖች ሁለት ሁለት ሶስት ሶስት ማድጋ ይፈጃሉ። ሶስቱ ጋኖች ሁለት ሁለት ማድጋ ሲይዙ፣ ሶስቱ ደግሞ ጋኖች ሶስት ሶስት ማድጋ ይይዛሉ። 15 ይሆናል። አንድም መላው በታላላቅ ማድጋ ሁለት ሁለት ይይዛሉ፣ 12 ይሆናል። እስከ ከንፈራቸው ድረስ ውሃ ሙሏቸው አላቸው። አይሁድ የሚያጠምቁባቸው 6 የድንጋይ ጋኖች ነበሩ ሲል በአይሁድ ዘንድ እጅን በመታጠብ የሚፈጸም የማንጻት ስርዓትና ልማድ ነበር። አይሁድ እጅን አለመታጠብ እንደ መርከስ ይቆጥሩታል። ስለዚህ ከገበያ ሲመለሱ ይታጠባሉ። ማድጋቸውን፣ ጽዋቸውን፣ አልጋቸውን ሳይቀር እየደጋገሙ ያጥባሉ። ማርቆስ ምዕራፍ 7 ቁጥር 1። ጋኖቹን ውሃ ሙሉ ማለቱ እልፍኙን በውሃ የሚሰራ፣ ውሆችን በእፍኙ የሰፈረ፣ ውሃና ነፋሳት የሚታዘዙለት፣ በረቂቅ ጉምትነት ውሃን የሚቋጥር 6 ጋን መሙላት ተስኖት ሳይሆን ትሕትናውንና ቸርነቱን ለመግለጥ ነው። የሰውን ልጅ አክብሮ በተአምራቱ ላይ ድርሻ እንዲኖረውና አገልጋዮቹም በተአምራቱ እንዲሳተፉ ማድረጉ ትሕትናውን ያሳያል። ዳግመኛ አገልጋዮቹ የዓይን እማኝ ሆነው ምስክርነታቸው ፍጹም እንዲሆን ነው። ውሃ ባይሞሉ ኖሮ፣ ጋኖቹ በወይን ተሞልተው ቢገኙ ኖሮ ውሃው ወደ ወይን መለወጡን ማን ይመሰክር ነበር? እነዚህ አገልጋዮች ሲጠየቁ ከወዴት እንደመጣ አናውቅም ነበር መልሳቸው። ነገር ግን እያንዳንዱን እንቅስቃሴ ይመለከቱ ስለነበር ውሃ ሙሉ አለን፣ እኛም ውሃ ሞላን፣ ስንቀዳው ወይን ሆኖ ተገኘ ብለው ለመመስከር ችለዋል። እነርሱም እስከ አንገታቸውና እስከ ከንፈራቸው ድረስ ሞሏቸው። ውሃውም በጣዕሙ ወደር የሌለው ወይን ጠጅ ሆነ። ሊቁ ቅዱስ ያሬድ ሲናገር ከኛ ስውር ሆኖ ሳለ ዛሬ የተገለጠ ሆነ። ውሃውንም ወይን አደረገው፣ ክብሩንም አሳያቸው፣ ደቀ መዛሙርቱም አመኑበት በማለት ገልጦታል። ጌታም ቀድታችሁ ለአሳዳሪው ስጡት አላቸው። ተአምራትስ ያደርጋል አስተዳደር አያውቅም እንጂ እንዳይሉት በስራው እንከን የማይወጣለት አምላክ መሆኑን እንዲያውቁ። አንድም እሱ ግን አልቀመሰም፣ ቀምሶት ቢሆን ጣዕም ለይቶ ባያውቅ ነው እንዳይሉት ወስዳችሁ ላሳዳሪው ስጡት አለ። ለምን እንዲህ አለ ቢሉ ተአምር ማድረግ እንጂ ስርዓት አያውቅም ብለው አይሁድ እንዳይተቹት የሰርግ ቤቱን ስርዓት ሳያፋልስ ላሳዳሪው ስጡት ብሏል። ዳግመኛም ማንም ተራ ሰው ወይም ከእድምተኛው አንዱ ቀምሶ ቢያደንቅ ኖሮ ሰክሮ ጣዕም መለየት ስለማይችል ነው ብለው ተአምሩን እንዳይንቁ የወይን ጣዕም ለይቶ ለሚያውቀው ላሳዳሪው ስጡት አለ። ሊቁ ቅዱስ ያሬድ አሁንም እንዲህ ብሎ እንደገለጠው ማለት ነው። ወይን የላቸውም፣ እናቱ ወይን የላቸውም አለችው። የድንጋይ ጋኖች ይሞሉ ዘንድ ቀዱ፣ ለሊቀ ምርፋቅ ሰጡት። እርሱም ጌታችን ያደረገውን ወይን ቀምሶ አደነቀው በማለት ተናግሯል። ነገር ግን ከወዴትም አምጥተው እንደሰጡት አላወቀም። አገልጋዮቹ ግን ከወዴትም እንዳመጡት ያውቁ ነበርና እርሱም አሳላፊዎቹን ጠርቶ ምን ሲያደርግ አያችሁት አላቸው። ማድጋዎችን ውሃ ሙሏቸው አለን እንጂ ሌላ ምንም ሲያደርግ አላየንም ብለውታል። አሳዳሪውም ሙሽራውን ዶኪማስ ብሎ ጠርቶ እንዲህ ሰው ሁሉ አስቀድሞ መልካሙን ጠጅ ያጠጣል፣ ከሰከሩ በኋላ ጣዕም ማገናዘብ በማይችሉበት ሰዓት ቢጠጡ ይጠጡ ባይጠጡ ቀምሰው ይተዉት ብሎ ተርታውን ጠጅ ያጠጣል። አንተ ግን መልካሙን እስካሁን አቆየኸው ብሎታል። ሊቁ ቅዱስ ያሬድ አጽንኦት ሲሰጥበት ሊቀ ምርፋቅ ሙሽራውን ጠራው፣ ሰው ሁሉ ያማረውን የተወደደውን ወይን አስቀድሞ ያቀርባል አለው በማለት በራሱ አገላለጥ የአሳዳሪውን አድናቆት ነግሮናል። ጌታ 3 ዓመት ከ3 ወር ከሚያደርገው ተአምራት የሚቀድም የገሊላ አውራጃ በምትሆን በቃና ያደረገው ተአምር ይህ ነው የሚለውን የወንጌሉን ቃል ቅዱስ ያሬድ ሲፈታው በቃና ዘገሊላ በሰርግ ቤት ኢየሱስ ክርስቶስ ያደረገው የመጀመሪያው ተአምር ይህ ነው በማለት አስረግጦ ይናገራል። በቃና ዘገሊላ ያደረገው ተአምር የመጀመሪያ እንደሆነ ወንጌላዊው ነግሮናል። ከዚህ በፊት ጌታችን ብዙ ተአምራት አድርጓል። ወደ ግብፅ በተሰደደ ጊዜ ብዙ ተአምራት አድርጓል። በናዝሬት ሲያድግ በመዋለ ሕፃንነቱ ብዙ ተአምራት አድርጓል። በአጠቃላይ በእያንዳንዱ የዕለት ተዕለት አምላካዊ እንቅስቃሴው ሊጻፍ ሊነገር የማይችል ስፍር ቁጥር የሌለው ተአምር አድርጓል። ከነዚህ ሁሉ ተለይቶ የቃና ተአምር የመጀመሪያ የተባለው ለምንድን ነው ቢሉ ሊቃውንቱ የመጀመሪያ የተሰኘበት ምክንያት ሲያብራሩ አንደኛ የተወዳጅ እናቱ አማላጅነት በሰዎች ፊት የተገለጠበት በመሆኑ፣ ሁለተኛው ደቀ መዛሙርቱ የተገኙበት፣ ትልቅ ትንሹ፣ ልጅ አዋቂው፣ ሴቱ ወንዱ፣ ሕዝብ አሕዛቡ በተገኙበት በአደባባይ የተደረገ ተአምር በመሆኑ፣ ገብረ መንክረ ተአምረ በቃና ዘገሊላ በውስተ አሕዛብ፣ በቃና ዘገሊላ በአሕዛብ ድንቅ ተአምር አደረገ ብሎ ሊቁ ገልጦታል። ሶስተኛው ደግሞ ደቀ መዛሙርቱ ምልክቱን አይተው በማመናቸው ነው። አራተኛው በዝምታና በምልአት የተፈጸመ ተአምር በመሆኑ ነው። አምስተኛ በተአምሩ ላይ ሰዎችን ወይም አስተናጋጆቹን በማሳተፉ ሲሆን፣ ሌላው ደግሞ ምድረ እስራኤል ገብቶ 3 ዓመት ከ3 ወር ከሚያደርጋቸው ተአምራት ይህ የመጀመሪያው ስለነበር ነው። በዚያም ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ሊቁም አመኑ ያለውን አመሰገኑ በማለት እንዲህ ሲል ተርጉሞታል። በሰርግ ቤት ሳሉ ደቀ መዛሙርቱ ሁሉ ወደ እርሱ ቀረቡ፣ ውሃውን አደነቁት፣ ውሃውን ወደ ወይን ስላደረገው ኢየሱስን አመሰገኑት በማለት ምስጋና የማመን ውጤት መሆኑን በመረዳት ደቀ መዛሙርቱ ተአምሩን አይተው አደነቁ፣ አድንቀውም አመኑ፣ አምነውም አመሰገኑ ሲል ተናግሯል። ስለዚህ ሲጠቀለል በቃና ዘገሊላ የእናቱን ጥያቄ መለሰ። በቃና መታዘዝ አሸነፈ፣ አለመታዘዝ ተነቀፈ። በቃና ዘገሊላ በድንግል ማርያም ፈቃድና አማላጅነት ውሃውን ወደ ወይን ጠጅ ለወጠ። በቀራኔው ደግሞ በአባቱ ፈቃድ ደሙን የወይን ጠጅ አድርጎ አቀረበ። አብ በደብረ ታቦር የሚለውን እንሰማ ዘንድ ወሎቱ ስምዕዎ እርሱን ስሙት እንዳለ ድንግል ማርያምም የሚላችሁን አድርጉ በማለት የእናትነቷን ምክር ገለጠች። መድኃኒታችን በቃና አንቺ ሴት ያላትን እናቱን በመስቀል ላይም አንቺ ሴት በማለት ጠራት።
ከመስቀል በኋላ በስጋ ሳይሆን በመንፈስ በልጇ መስቀል ማህፀንነት የብዙዎች እናት ሆነች። አዲሱ ሰው አዳም ለዳነው ሰው ሁሉ አባት ሲሆን፣ አዲሲቱ ሔዋን ድንግል ማርያም ደግሞ ለዳነው ሕዝብ ሁሉ እናት ሆናለችና። መተርጉማን ይህን በአንድምታ ሲያመሰጥሩት በምሳሌ ያወርዱታል። በሦስተኛው ሰርግ ነበረ በሚለው በሦስተኛው ክፍለ ዘመን ስጋዌ ተደረገ። የኢየሱስ እናት በዚያ ነበረች በሚለው የባህሪ ጥበቡ ከዚያ ነበረች። ኢየሱስም ደቀ መዛሙርቱም ተጠርተው በዚያ ነበሩ በሚለው ጌታ እንዲያስተምር፣ ሐዋርያት እንዲማሩ፣ ወንጌል እንድትነገር ነቢያት በትንቢት አነሳሷቸው፣ የወይን ጠጅ አለቀባቸው በሚለው ደግሞ ስቴ ሕይወት ስቴ መድኃኒት የሚሆን አልነበራቸውም። ስቴ ሕይወት ስቴ መድኃኒት የሚሆናቸውም ባጡ ጊዜ የኢየሱስ እናት ወይን የላቸውም አለችው በሚለው ደግሞ የባህሪ ጥበቡ ስቴ ሕይወት ስቴ መድኃኒት የሚሆን የላቸውም እንዲል አደረገችው። አንቺ ሴት እኔ ካንቺ ምን አለኝ በሚለው ፋንታ አንቺ ሆይ ስቴ ሕይወት ስቴ መድኃኒት ሁን ብትይኝ አልሆንም እልሽ ዘንድ አንቺ ከኔ እኔ ካንቺ ምን ጠባለን ብለው ይተረጉሙታል። አንድም ጊዜ ያልደረሰም እንጂ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ስቴ ሕይወት ስቴ መድኃኒት ልሆን ሰው ሆንኩ፣ ስጋ ለበስኩ። ጌታ የሚሰቀል በአራተኛው ፋሲካ ነውና የባህሪ ጥበቡ ነቢያት ትንቢት እንዲናገሩ ሱባኤ እንዲቆጥሩ አደረገቻቸው። በስድስተኛው ሺህ ዘመን የነበሩ አይሁድ አይምሯቸው እንደ ድንጋይ መፍዘዙን መናገር ነው። ሦስቱ በታላላቅ ማድጋ ሁለት ሁለት እንስራ ሲይዙ፣ ሦስቱ ማድጋዎች ደግሞ ሶስት ሶስት እንስራ ይይዛሉ። 15 ይሆናል። የ15ቱን ነቢያት ትምህርት፣ 10ሩን ቃላተ ኦሪትንና አምስቱን አዕማደ ምስጢር መቀበላቸውን መናገር ነው። አንድም ሁሉም በታላላቅ ማድጋ ሁለት ሁለት ይይዛሉ፣ 12 ይሆናል። ስድስቱ ጋን ማለት ነው። የ12ቱን ሐዋርያት ስብከት መቀበላቸውን መናገር ነው። አንድም የጌታ የማዳኑ ሥራ በነቢያት ትንቢት በሐዋርያት ስብከት እስከ ዕለተ ምጽአት ሲነገር የመኖሩ ምሳሌ ነው። አንድም መላው በጥቃቅን ማድጋ ሶስት ሶስት ይይዛል፣ 18 ይሆናል። የ12ቱን ሐዋርያት ስብከትና ስድስቱን ቃላተ ወንጌል መቀበላቸውን መናገር ነው። እስካፋቸው ሙሏቸው ማለቱ አስረድታችሁ አስረግጣችሁ አስተምሩ አላቸው። እነርሱ እስካፋቸው ሞሉ ማለት አስረድተው አስተማሩ ማለት ነው። ወስዳችሁ ለአሳዳሪው ስጡት ማለት ምሳሌውን ወስዳችሁ ለአብርሃም ንገሩት ማለቱን መናገር ነው። እነርሱም ምሳሌውን ወስደው ለአብርሃም ነገሩት። አሳዳሪው ቀምሶ አደነቀ ማለት ደግሞ አብርሃም የተነገረውን ትንቢት የተቆጠረውን ሱባኤ ሰምቶ አደነቀ ማለት ነው። አሳዳሪው ጠጁ ከወዴት እንደተገኘ አላወቀም። አብርሃምም ከወዴትም አግኝተው አምጥተው እንደነገሩት አላወቀም። እነሱ ግን ከወዴትም አምጥተው አግኝተው እንደነገሩት ያውቁ ነበር አለ። ከእግዚአብሔር አግኝተው እንደነገሩት ያውቁ ነበር። ወጸውኦ ለሊቀ ምርፋቅ፣ አብርሃም ጌታን በትንቢት ጠርቶ እንዲህ አለው፣ ሰው ሁሉ ደገኛውን ሕግ አስቀድሞ ይሰራል፣ ከዚያ በኋላ ተርታይቱን ሕግ ይሰራል። አንተ ግን ደገኛይቱን ሕግ እስካሁን ድረስ አቆየህ ማለት ነው ሲሉ ሊቃውንቱ በዚህ መልኩ አመስጥረዋል። በዚህ ዕለት በሚቀደሰው ቅዳሴ የሚሰበከው ምስባክ ወምስካይነ አምላኩ ለያዕቆብ ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር የሚለው መዝሙር 45 ቁጥር 7 ላይ ያለ ነው። ይህን ደግሞ ስንፈታው ወምስካይነ አምላኩ ለያዕቆብ የሚለው አምባችን መጠጊያችን የሚሆን የያዕቆብ ፈጣሪ የኃያላን ባለቤት በጸጋ ረድኤት ከእኛ ጋር አለ። አንድም ቤዛችን መድኃኒታችን የሚሆን የያዕቆብ ፈጣሪ የኃያላን ባለቤት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ፣ ባህሪያችንን ባህሪ ያደረገ ማለት ነው። ንዑ ትርአዩ ግብሮ ለእግዚአብሔር የሚለው ደግሞ የእግዚአብሔርን ድንቅ ስራዎች ታዩ ዘንድ ኑ። አንድም ሰው ሆኖ ስጋ ለብሶ ያደረገውን ተአምራት የሰራውን ትሩፋት ታዩ ዘንድ ኑ ይላል። የመጨረሻው ዘገብረ መንክረ በዲበ ምድር የሚለው ደግሞ በዚህ ምድር በጸጋ በረድኤት እያደረ ያደረገውን ድንቅ ስራውን ደመና ጋርዶ መና አውርዶ ባህር ከፍሎ ጠላት ገሎ አለት ሰንጥቆ ውሃ አፍልቆ ወደ ርስታቸው ማስገባቱን ታዩ ዘንድ ኑ። አንድም በዚህ ምድር በረድኤት ሳይሆን በኩነት፣ በጸጋ ሳይሆን ሰው ሆኖ ያደረገውን ድንቅ ስራውን፣ ህብስት አበርክቶ ሕዝቡን መመገቡን፣ ሙታንን ማስነሳቱን፣ ሕሙማንን መፈወሱን፣ ለምጻሞችን ማንጻቱን፣ ነፋሳቱን መገሰጹን፣ ተሰቅሎ ዓለምን ማዳኑን፣ በሞቱ ሞትን ድል መንሳቱን፣ ዲያብሎስና ሰራዊቱን ማስገዛቱን ታዩ ዘንድ ኑ በማለት መተርጉማን ያመሰጥራሉ። መተርጉማን ምስጢርን ከምስጢር ማዛመድ ልማዳቸው ነውና በቃና ሰርግ ቤት ተአምሩን በመግለጡ ይህን ምስጢር የሚነካ ኃይለ ቃል ከዳዊት መዝሙር እንዲሰበክ አድርገዋል። ከተአምራት አንዱ ደግሞ ጋብቻ ነውና ጋብቻ በሁሉ ዘንድ የከበረ መኝታውም ንጹሕ እንደሆነ ጌታ በቅዱስ ጳውሎስ አድሮ እንዳስተማረ ሰዎችንም ከመጀመሪያው በዝተው ተባዝተው ምድርን ይሞሏት ዘንድ በጋብቻ በረከትን ባረከ። ዘፍጥረት ምዕራፍ 1 ቁጥር 27፣ ዕብራውያን ምዕራፍ 13 ቁጥር 3። ክቡር የሆነውን ጋብቻም በእርሱና በአማኞቹ መካከል ያለውን ግንኙነት በጋብቻ መስሎ ተናግሯል። ሆሴዕ ምዕራፍ 2 ቁጥር 4፣ ኤፌሶን ምዕራፍ 5 ቁጥር 25። ጌታችንና እመቤታችን በሰርግ ቤት የተገኙት ተድላ ደስታ ሽተው መብል መጠጥ ጓጉተው ሳይሆን በጠላት ዲያብሎስ ደባ በኤደን ገነት የተበላሸውን ሰርግ በመባረክና የጎደለውን በመሙላት የሥራው መጀመሪያ የሆነውን ተአምራቱን ለማድረግ ነው። ሰዎች ራሳቸውን የሚተኩበት፣ ለዚህ ዓለም ኑሯቸው ትርጉም የሚያገኙበት ከሰው ልጆች ሕይወት መካከል ትልቁ ተቋም ጋብቻ ነው። የዚህ መገለጫ የሆነው ልቦናን ደስ የሚያሰኝ የወይን ጠጅ የሚጠጣበት ሰርግም አስደሳች ነገር ነው። መዝሙር 103 ቁጥር 15። የዓለም ደስታ ወደ ደስታ ቤት መጥቶ የወይን ጠጅ ወደሚቀዳበት ቤት ተጠራ። በቃና ዘገሊላ ለተደረገው ተአምር ምክንያት የሆነችው እርሷ ናት። በዘመን ሁሉ ነፍሳችን የሚያነሳሳ መንፈሳችንን የሚያረካ ይህ አማላጅነቷ ነው። የሰርጉ የወይን ጠጅ ባለቀ ጊዜ ስለ እንግዶቹ ድንግል ማርያም አሰበች። አሳዳሪው ማሰብ ያልቻለውን ነገር እሷ አሰበች። በምሕረቱ በመተማመን ወደ ልጇ ቀርባ የጠበቀ ልመና አሰማች። ዮሐንስ ወንጌል ምዕራፍ 2 ቁጥር 4። ልመናዋም ስለ ራሷ ሳይሆን በአማላጅነቷ ልትጠቅማቸው ስላሰበችላቸው ሰዎች ነበር። የእግዚአብሔር ሥራ ዳግማዊ አዳም እስከተገለጠበት ጊዜ ድረስ በነቢያት፣ በካህናት፣ በኦሪት፣ በመሳፍንት፣ በአብርሃም፣ በይስሐቅ፣ በያዕቆብ፣ በሙሴ፣ በኢያሱ የተሰጠው የተገለጠው አገልግሎት ድነተ ነፍስን ያላመጣ ፍጹምነት የሌለው ከመርገመ ኃጢአት የማያነጻ መናኛ የወይን ጠጅ ነበር። ማለፊያው የወይን ጠጅ ግን ከእውነተኛው የወይን ሐረግ ከክርስቶስ በክርስቶስ የተዘጋጀ ነበር። ሔዋን በድንግል ማርያም ተካሰች። ዳግማዊ አዳም በዳግማዊ አዳም ከበረ። ጌታችንም የድንጋይ ጋኖች ውስጥ በመርገመ አዳም በምክረ ሰይጣን በተያዙት ሰዎች ሕይወት ውስጥ ጣዕም ያለው ሕይወት እንዲኖር በከሃሊነቱ አደረገ። ጌትነቱንም ለሁላችንም ገለጠ። እግዚአብሔር አምላካችን ስለ ቃሉ በእውነት የከበረ የተመሰገነ ይሁን። ቅድስት ቤተ ክርስቲያናችን ምንኛ ስንዱ እንደሆነች፣ አባቶቻችን በምን መልኩ መንፈስ ቅዱስ እየመራቸው በመንፈስ ቅዱስ ተመርተው ተነድተው በዚህ መልኩ አንድም እያሉ ያመሰጠሩትን ትምህርት ነው። እንግዲህ ይኸው የደግነት አምላክ ቸሩ መድኃኔዓለም ለእኛም በዚህ መልኩ እንድንሰማ የፈቀደልን እጅግ የሚያስደንቅ ነው። አምላካችን አሁንም በእውነት ለዚች ቤተክርስቲያናችን የሰጣትን ሀብትና ጸጋ ብዙዎች ባለማወቃቸው በተለያየ መልኩ ሲባክኑ ሲባዝኑ ማየታችን በእውነት የሚያሳዝነን ነው። እንኳን ከውጭ አሉ ይችን ቤተክርስቲያን አያውቋትም፣ በእመቤታችንም በቅዱሳንም በጻድቃንም በሰማዕታትም በተለያየ መልኩ ነቀፌታ ያደርሳሉ የምንላቸው ሰዎች ይቅርና መድኃኔዓለም ወደዚች ወደ እውነተኛይቱ ሕይወት ይመልስልን እንጂ እኛም እንኳ በውስጡ ያለን እንኳ መጽሐፍ ቅዱስን ስናነብ በአጠቃላይ ቅዱሳት መጽሐፍትን ስናገላብጥ እጅግ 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 በጣም ብዙ የማናውቃቸው እንዲሁ ብቻ በንባብ የምናልፋቸው ብዙ ሚስጥራት አሉ። እንዲህ በትርጓሜ ስንሰማ አባቶቻችንን እውነተኞቹን የቅድስት ቤተክርስቲያናችንን ትምህርት የሚያስተምሩ አባቶቻችንን ደግሞ ትምህርቶቻቸውን ስንከታተል እኛም እንዳቅማችን ደግሞ በተለያዩ መንገዶች መጽሐፍቶችን በማንበብ ይኸው እኛ ወደ እናንተ በምናደርሳችሁ በዚህ መርሃ ግብርን በመከታተል ሌሎችንም ትምህርቶችን በእጃችን ብዙ ነገሮች ስላሉ ያንን እሺ በጄ ብለን በትህትና ሆነን ለመስማት ፈቃደኛ ካልሆን በብዙ መልኩ ተሰነካክለን እኛም ልንወድቅ እንችላለን። መድኃኔዓለም ለጥያቄዎቻችን ሁሉ መልስ አለው። መጽሐፍ ቅዱስ በዚህ መልኩ ነው እየተፈታ የምንሰማው። አምላካችንን በቸርነቱ የሚነግረንን የምንከታተለው። ለዛሬ በዚህ ላይ መጨመር አይቻልም። እጅግ በጣም ረጅም መርሃ ግብር ነው ወደ እናንተ ያደረስነው። ድጋሚ ስለማንመጣበት ነው። ጊዜ ወስዳችሁ እንግዲህ ዛሬ ነገ ባይሆንም እንደው እርፍ ስትሉ በስነ ስርዓቱ እንደው ማስታወሻም እየያዛችሁ ከቻላችሁ፣ አለበለዚያ እንደው ሚስጥሩን ግለጽልኝ፣ እንደው ቢረዝምም ትዕግስቱን እንደው ሰጥተኸኝ እንድሰማ እርዳኝ እያልን እንድንከታተላቸው አንዳንድ የሚያስፈልጉ ትምህርቶች አሉ። መሰረታዊ ጉዳዮች ናቸውና እኛም ማለፍ ስለሌለብን በጊዜው ጊዜም ደግሞ መነጋገራችን የበለጠ በልባችንም እሱ አምላካችንም ያሳድረዋልና ይህንን ትኩረት ሰጥተን እንድንከታተለው፣ ሌሎችም ገና ወደፊት የምናመጣቸው በርካታ ሚስጥራትን እኛ መጽሐፍ እየጠቀስን መጽሐፍ እየገለጥን ነው የምናደርሳችሁ፣ ቀንጨብ ቀንጨብ እያደረግን ያውም። ስለዚህ በዚህ ውስጥ እንኳን የምንማረውን ነገር እርሱ አምላካችን ለክስ ለወቀሳ ለመፈራረጃ እንዳያደርግብን፣ አንድም ከእኛም አልፈን ለሌላው መናገር የምንችልበትንም አቅሙን እንዲሰጠን የምሕረት አምላክን እየተማጸን እንድንከታተለው ያስፈልገናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይህንን ግሩም ግሩም የሆነ ምስጢር ያገኘነው እስከ ዛሬም ለእናንተ በተከታታይ እንደው ሳናቋርጥ የምንነግራችሁ ሆህተ ስብከት ዘቅዱስ ያሬድ የተባለው ቅጽ 1 ቅጽ 2ም አለው። ይህን ያገኘነው ከቅጽ 1 ነው። በሊቀ ጉባኤ ጌታሁን ደምፀ ተጽፎ ከነበረው መጽሐፍ ላይ ነው። እጅግ በጣም በተለያየ መልኩ በዓላትን በዚህ ሁኔታ እየፈቱ እያብራሩ ቅዱሳት መጽሐፍትን ጠቅሰው የቅዱስ ያሬድን ነገር እየተረጎሙልን የሚነግሩን ታላቅ መምህራችን ናቸውና እግዚአብሔር አምላካችን በእውነት የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። እኛ እንደው አለፍ ብለን ያው በዓላትን የሚጠቁም ጊዜውን እንደሚያጠይቅ ነገር እነግራችኋለን እንጂ በርካታ ቁም ነገሮች ስላሉበት እንደው በሀገር ቤትም ይሁን በየትም ቦታ ብቻ ስታገኙ ሆህተ ስብከት ዘቅዱስ ያሬድ የሚል ቅጽ 1ም ቅጽ 2ም ብታገኙትና ብትይዙት በጣም በጣም ትጠቀማላችሁ። አሁን በቅርቡ ደግሞ አሮዲዮን የሚል መጽሐፍ አስመርቀዋል። ከዛም ደግሞ እንደ አምላካችን እንደዚሁ የምናያቸው ብዙ ነገሮች አሉ። አምላካችን በእውነት የሕይወትን ቃል ያሰማልን በድጋሚ፣ እኛንም ደግሞ የሰማነውን በልባችን ጽላት ጽፎልን የምንኖርበት ውሃ ውሃ አልጫ አልጫ ያለውን ይህንን ሕይወታችንን በተለያየ መልኩ የተፈተንበት ሕይወታችንን ብቻ በአጠቃላይ አዛኝቱን እመብርሃን በሕይወታችን ውስጥ መታ ጣልቃ ገብታልን የሚላችሁን አድርጉ እያለችን ልጇ የሚወደውን የሚፈቅደውን ነገር እንደሱ ፈቃድ በሃይማኖት ሆነን እያደረግን የጎደለው እንዲሞላልን፣ የተዝረከረከው እንዲስተካከልልን፣ የጎበጠው እንዲቃናልን፣ የመረረው እንዲጣፍጥልን እንድታደርግልን የእሷ የርርተ ሕሊና የርርተ ልቦና የአፍጣኔተ ረድኤት አቁራሪተ መዓት የምልዕተ ጸጋ የምልዕተ ክብር አንዳችም ነውር የሌለባት የአዛኝት እናቱ የእናትነት ፍቅሯ ከሁላችን ጋር ይሁንልን ይደረግልን። መድኃኔዓለም በይቅርታውና በረድኤቱ ከባዕሉ ረድኤት በረከትን ያሳትፈን። እንግዲህ ሌሎች ትምህርቶቻችንም እንቀጥላለን። ከነገረ ስጋዌ ጋር ልንሰማቸው የሚያስፈልጉ ከሕይወታችን ጋር የሚዳሰሱ ብዙ ነገሮች አሉ። ወደ አስተርእዮ ማርያም ደግሞ ወደ እመቤታችን ዕረፍትም ደግሞ ስንጠጋ እንዲሁ ሌሎች የምንሰማቸው ነገሮች አሉ። አሁንም ይህ የምንከታተለውን ነገር ሁሉ በእያንዳንዳችን ልቦና ጽላት አምላካችን ይጻፍልን። ምናልባት አንዳንድ ጊዜ ቢረዝም መቼስ ልባችን ሊይዘው ሊሸከመው የሚችለውን እርሱ አምላካችን በቸርነቱ እንደው አንድ ሁለት ነገር እንኳ ስለማናጣ ሰምቼ ለመኖር ሰምቼ ለመጠቀም አብቃኝ እያልን በትህትና ሆነን እንድንከታተለው እርሱ መንገዱ እንዲያመለክተን ልቦናውን እንዲሰጠን ፈቃዱ ይሁንልን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለው በተለያየ ርዕሰ ጉዳይ የምናደምጠውን መንፈሳዊ የዩቱብ አገልግሎታችንን ርርተ ሕሊና ርርተ ልቦና ወላዲተ አምላክ አሁንም የሁላችንን መጨረሻ በእናትነት ፍቅሯ ታሳምርልን። መድኃኔዓለም ከዚህ ከስጋዌ ወራት በተለያየ ሁኔታ ከምንሰማቸው ትምህርቶች በአጠቃላይ ልናገኛቸው ከምናስባቸው በረከቶች ሁሉ እንዳያጓድልብን ፍቅሩ እንዲያበዛልን ወደ እሱ የመመለስን እሱን የማየትን ልቦናውን እንዲሰጠን አሁንም ፈቃዱ ይሁንልን። ሕዝባችንን ሀገራችን ኢትዮጵያን በዓይነ ምሕረቱ ተመልክቶ የዮርዳኖሱ ጌታ የቤተልሔሙ አምላክ ከሱ በሆነው ሰላሙ እንዲጎበኝልን ፈታኞቿን ከእግሯ በታች እንዲያስገዛልን የእሱ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አምላካችን አሁንም የቸርነቱ ስራ ሰርቶ የቀጠሮ ሰዎች ይበለን። እንግዲህ መቼስ እስከ ዛሬ እንደዚህ የረዘመ በመርሃ ግብር አድርሰናችሁ አናውቅም። ትሰሙታላችሁ፣ ጊዜ ወስዳችሁ ትከታተሉታላችሁ ብለን ተስፋ በማድረግ ነው እንግዲህ የዛሬው መርሃ ግብራችንን ጠቅለል የምናደርገው። በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዚያው የምሕረት ጌታ ከሁላችን ጋር ይሁንልን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መርሃ ግብር ወደ እናንተ ያደረስኩት። ለሁላችንም ከሳሽ ወቃሽ ፈራጅ አያድርግብን። አምላካችን የቸርነቱን ስራ ይስራልን። አሜን። ይቆየን።